የአሜሪካን ባንዲራ አሳየኝና ምንድን ነው ያሳየኝ ራእይ? ድንገት ምድሪቱን ሊያስደነግጥ ያለ፣ ነውጥ ሊያደርግ ያለ፣ ብዙዎችን ሊያስጨንቅ፣ የብዙዎችንም ትጥቅ ሊፈታ ያለ፣ still በምድሪቱ ላይ ባሉ ታላላቅ ሚዲያዎች እስኪዘገብ ድረስ በምድሪቱ ላይ ድንጋጤ ሊያደርግ ያለ፣ በዛ ያላችሁ በእግዚአብሔር ፊት እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ዛሬ ላይ አይደለም ይህንን መልእክት እየደጋገምኩ የምናገረው። ከ7 ዓመት በፊት ጀምሮ በየጊዜው እግዚአብሔር በሚሰጠኝ መልእክት በ church ላይ ጾም ጸሎት እያወጀን እንጸልይ ነበር። ዛሬም አንድ መልእክት አለኝ ስለ ሀገራችን ኢትዮጵያ። አሁን ምን እግዚአብሔር ዝም ብሎ አላሳየንም፣ እንድንጸልይ ህዝቤ ይዘጋጅ።
ከቅርብ ጊዜያት ወዲህ በተፈጥሮ አደጋዎች እየተፈተነች የምትገኘው ሀገር አሜሪካን በቅርብ ጊዜያት ካየናቸው የሎስ አንጀለስ የሰደድ እሳት፣ የካትሪናና ሄለን አውሎ ነፋስ በኋላ የከፋ ጎርፍ አደጋን እያስተናገደች ትገኛለች። የማይሆን የሚመስል ነገር እየሆነባት መዓትና ታምራትን እያስተናገደች ያለችው አሜሪካንም ለወትሮ ከትላንት የተሻለ ዛሬ ተስፋ አለ፣ ከዛሬ ይልቅ ነገ ብሩህ እድል ይዞ ይመጣል የሚለው አባባል ቀናት ለሰው ልጅ የራሳቸውን በጎ የምስራች ይዘው እንደሚመጡ የሚናገሩ ነበር። አሁን ግን ከትላንት ይልቅ ዛሬ አስፈሪ፣ ከዛሬ ይልቅ ነገ እጅግ ከባድ እየሆነ ሕዝበ አዳም በጭንቀት ውስጥ ሆኖ ሕይወትን እየገፋት ይገኛል። ጆሮም የሰላም ወሬ ከሰማ፣ ዓይንም መልካም ከተመለከተም ሰነባብቷል። የሰው ልጅም መውጫ ቀዳዳ ማምለጫ ዘዴ ግራ ገብቶት በዓለም ውጥረትም ነግሷል። በዕለተ አርብ አይሁድ በግፍ ጌታን እርቃኑን በሰቀሉበት ዕለትም የጌታን እርቃን ለመሸፈን ፀሐይ ብርሃኗን ከለከለች፣ ከዋክብትም ረገፉ እንደሚል መጽሐፉም ዛሬም የሰይጣንን በግልጽ መመለክ፣ የሰው ልጅን ክፋት ማየል፣ የፈጣሪን መገፋት ያስቀናቸው ሰማይና ምድር የፈጣሪን አምላክነት ለመመስከር በሚመስል የተፈጥሮ አደጋ በትር ይዘውም የሰው ልጅ ከስህተቱ እንዲመለስ ከጥፋቱም እንዲታረም እያደረጉትም ነው። በዓለማችን ስለሚሆኑ ነገሮች አስቀድሞ በነቢያቱ አንደበት የሚናገረው ጌታ እግዚአብሔርም በሀገራችንም ሆነ በምድራችን ስለሚሆኑ ነባራዊ ሁነቶችም አስቀድመን ጥንቃቄ እናደርግ ዘንድም ልቦናችንን እንድንመልስም በርካታ ትንቢቶችን ከዚህ ቀደም ተናግሯል። እነዛ ትንቢቶችም ሆነውም ተመልክተናል። ስለ ሀገራችንና ዓለማችን በርከት ያሉ ትንቢቶችን ከሰማዩ ጌታ እግዚአብሔር ተቀብላ በመናገር የምትታወቀው ነብይት ሜሮን ድንበሩ ደግሞ ከቅርብ ጊዜያቶች በፊት የተናገረቻቸው ትንቢትም እውን ሆኖ ስለመፈጸሙም ተመልክተናል። ነቢይቷ ከጌታ እግዚአብሔር ተቀብላ የተናገረችው ትንቢት ምን ነበር የሚለውን በዘገባችን ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን የክርስትና ሕይወት በሆነ ሰው መምጣትና መሄድ ላይ አልተመሰረተም። ከሰሞኑ በወንጌል አማኞች ውስጥ በአገልግሎት በስፋት የሚታወቀው ፓስተር ሶፎንያስ ሞላልኝ የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን መቀላቀሉም ተሰምቷል። በቲክቶክ platform ላይ በሃይማኖት ጉዳዮች ላይ debate ሲያደርግ የምንመለከተውና በአማኞች ላይም በሚያደርጋቸው ተግባራቶቹ ግርታን የሚፈጥረው ፓስተር ሶፎንያስ ሞላልኝ እውን ወደ ኦርቶዶክስ እምነት ተቀላቅሎ ይሆን? እውነታውስ ምን ይመስላል? የሚለውን እኛም በዝርዝር ይዘንላችኋል። ታድምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከሰሞኑ በማህበራዊ ሚዲያ ላይ አነጋጋሪ ሆኖ የቀጠለው ጉዳይ በአወዛጋቢ ንግግሮቹና በዲቫይን ሾው ፕሮግራሙ በሚያቀርባቸው ወጣ ያሉ አስተምሮቶችና ልምምዶች የሚታወቁ እንግዶችን በማቅረብ በአማኞች ዘንድ የተለያዩ ትችቶችና ወቀሳዎችን ሲያስተናግድ የነበረው ፓስተር ሶፎንያስ ከሰሞኑ ደግሞ ሌላ አነጋጋሪ እንዲሆን ያደረገውን ተግባር ፈጽሞ በማህበራዊ ሚዲያ ላይ ስሙ በስፋት እየተነሳ ይገኛል። የወንድም በሚናገራቸውና በሚያቀርባቸው በተለይ ደግሞ ከኦርቶዶክስ ቤተክርስቲያን የተያዘ ዝማሬዎች፣ አስተምሮቶችን በቲክቶክ platform ላይ መልቀቁን ተከትሎም ብዙዎች ሶፎንያስ ወደ ኦርቶዶክስ እምነት ሊቀላቀል ነው እያሉ የነበረ ሲሆን እሱም ይህንን የሚያረጋግጥ መረጃም ለቆም ተመልክተናል። በዚህም ምክንያት አንዳንድ ሚዲያዎችም ሰሞኑን ፓስተር ሶፎንያስ ወደ ኦርቶዶክስ እምነቱን ቀይሯል ወይንም ሊቀይር ነው የሚል ዜና ማህበራዊ ሚዲያውን ሞልቶታል። በጣም ብዙዎቻችሁም ነገሩ እውነት ነው ወይ እያላችሁም ጠይቃችሁናል። የኛ ክርስትና እኮ በሆነ ሰው መምጣትና መሄድ ላይ አልተመሰረተም። ዮኒ ማኛም ሆነ ማንም ሰው ጌታን ተቀብሎ ቢድን ጥቅሙ ለራሱም ነው። ፓስተር ሶፎንያስ ጌታን ትቶ እምነቱን ቢቀይርም የዘላለም ሕይወት የሚያጣውም ለራሱ ነው። ያከበረችውን የሾመችውን ቤተክርስቲያን ትቶ ከሄደ እናዝናለን። እንደ አማኝ ወደ ልቡ እንዲመለስም እንጸልይለታለን። ከዛ ውጭ እንኳን አይደለም ፓስተር ሶፎንያስ ዓለም ሁሉ እንኳን ኢየሱስን ቢክደው እኛ ከአዳኛችን ፈቀቅ ብለን ወደሚያጓጓው የሃይማኖት ስርዓት ነገር ግን ሕይወትም መንፈስም ወደሌለው ቤት አንመለስም። ኢየሱስ ብቸኛ የሕይወት አዳኝና ጌታ አድርጎ መቀበልና መከተል የዘላለም ሕይወትን ያስገኛል ሲሉም መልእክቶችን አጋርተውም ነበር።
ታዲያ ፓስተር ሶፎንያስ ወደ ኦርቶዶክስ ሊመለስ ነው ያስባለው ንግግሩ ምን ይሆን የሚለውን ስንመለከትም ከአንደበቱ እንዳደመጥነው እኔ በሕይወቴ ትልቅ ውሳኔን እወስናለሁ። ስወስን በሕዝብ ፊት በአደባባይም ነው የምወስነው። ያም ደግሞ ለብዙዎች ምሳሌም ይሆናል፣ ይማሩበታል። እናም ከፊታችን ባለው ሐምሌ ወር ላይ አንድ አዲስ ዜናም ይኖራል። ስለዚህ በዛ ደግሞ ደስ የሚለው ሊኖር ይችላል፣ የሚከፋውም ሊኖርም ይችላል። እንዴት ይህን ውሳኔ ወሰነ? እንዴት እዚህ ላይ ደረሰ? የሚልም አለ። በእርግጥ እኔም እዚህ ውሳኔ ላይ ስደርስ በአንዴ ሳይሆን አጥንቼ አይቼ ብዙ ነገሮችን አመዛዝኜ ነው የምመጣው። ሰዎች ስለገፉኝ አይደለም። ስለዚህ አንድ አዲስ ነገር አለ። ያንን አዲስ ነገርም በ4ና 5 ቀን ውስጥ አሳውቃለሁ። ይህም የረዥም ዓመት ጥያቄ የሚመለስበትም ነው የሚሆነው በማለትም መናገሩን ተከትሎ ፓስተር ሶፎንያስ ሞላልኝ ኦርቶዶክስን ተቀላቀለ በማለትም ሲናፈሱ እየተመለከትን እንገኛለን። ታዲያ እውን ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ እምነት ተቀላቅሎ ይሆን የሚለው ጥያቄ ምላሽ የሚያገኘውም ከራሱ አንደበት ሲደመጥ መሆኑን ልንገልጽላችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ጌታ እግዚአብሔር በዓለማችንና በምድራችን ስለሚፈጸሙ ነባራዊ ሁኔታዎች አስቀድሞ በነቢያቱ አንደበት ይናገራል። እነዚህ ነቢያቶችም ጌታ እግዚአብሔር ያደመጡትን ቃል ለሕዝቡ በማስተላለፍም ሕዝቡ ልቦናውን መልሶ ወደ ጌታ ይመጣ ዘንድም በእውነቶቹ ላይም ጸሎት እንዲያደርግባቸው መልእክቱንም ያጋራል። ሆኖም ግን ከቅርብ ጊዜያት ወዲህ በርከት ያሉ ትንቢቶችን ስለ ሀገራችን ሆነ ስለ ምድራችን አልፎ ተርፎም ዓለምን በተመለከተ ትንቢታዊ መልእክቶችን በነቢያት አንደበቶች ቢነገሩም እኛ ግን ልቦናችንን መመለስ ባለመቻላችን እነዚያ ትንቢቶች ተፈጽመው እውን ሆነው መከራችን እየበዛም ይገኛል። ስለ ሀገራችንና ዓለማችን በርከት ያሉ ትንቢቶችን ከሰማዩ ጌታ እግዚአብሔር ተቀብላ በመናገር የምትታወቀው ነብይት ሜሮን ድንበሩም ከጥቂት ጊዜያቶች በፊት የተናገረቻቸው ትንቢትም እውን ሆኖ ስለመፈጸሙም ተመልክተናል። ነብይቷ ከጌታ እግዚአብሔር ተቀብላ የተናገረቻቸው ትንቢቶችም በአሜሪካ ምድር ላይ የሚመጣ ማዕበል ከባድ ነው፣ ጌታ ይህን ተናግሮኛል። በርካቶች የሚያፈናቅል የሚያሰቅቅ ከባድ ማዕበል በአሜሪካ ምድር ላይ አለና ለአሜሪካ ምድር እንጸልይ፣ ስለሚሆነው ነገር ጌታ እግዚአብሔር ምሕረቱን እንዲያመጣ እንለምነው ስትልም ትንቢቷን ተናግራም ነበር። ሆኖም ግን ይህንን ትንቢቷን ሰምቶ ልብ ያለ አልነበረምና እንዳለችው አልቀረም። በአሜሪካ ምድር በቴክሳስ ግዛት ከፍተኛ በዓመት አንዴ የተባለ ዝናብ በ4 ሰዓታት ውስጥ ከመጣል ባለፈም ከተማዋ ሙሉ በሙሉ በጎርፍ ተጥለቅልቃለች። በርካቶችም ከአካባቢው ተሰደዋል። ሕይወታቸውን የሚያጡ ከጣት ቁጥርም አልፈዋል። ታዲያ ነብይት ሜሮን ድንበሩ ከጥቂት ጊዜያት በፊት በአሜሪካ ስለሚፈጠረው ነባራዊ እውነቶች የተናገረችው ትንቢት እውን ሆኖ መመልከታችን ብዙሃኖቻችንን አነጋግሯል። እውን ልቦና ቢኖረን ኖሮ ስለ ሀገራችንም ሆነ ስለ ምድራችን የሚነገሩ ትንቢታዊ መልእክቶችን አድምጠን በጸለይን ነበር። እስቲ አደጋው ከመፈጠሩም በፊት ከጌታ እግዚአብሔር የሰማችው ቃል ነብይት ሜሮን ድንበሩ እንዴት ነበር የተናገረችው? ስለ እውነቱስ እንዴት ገለጸች? የሚለውንም ከራሷ አንደበት አድምጠን እንመለስ።
በዚህ ባየሁት ራእይ እየጸለይኩ እያለ ጌታ እንደገና ሌላ ራእይ ያሳየኝ፣ የአሜሪካን ባንዲራ አሳየኝና ምንድን ነው ያሳየኝ ራእይ? ድንገት ምድሪቱን ሊያስደነግጥ ያለ፣ ነውጥ ሊያደርግ ያለ፣ ብዙዎችን ሊያስጨንቅ የብዙዎችን ትጥቅ ሊፈታ ያለ፣ still በምድሪቱ ላይ ባሉ ታላላቅ ሚዲያዎች እስኪዘገብ ድረስ በምድሪቱ ላይ ድንጋጤ ሊያደርግ ያለ የታቀደ ማዕበል አየሁ ማለት ነው። ከጨለማው ዓለም የታቀደና እግዚአብሔር አምላክ በፊቴ ሁኑ ብሏል። እንጸልያለን። ይህ እንዳይሆን ደግሞ በእግዚአብሔር ፊት እንጸልያለን። ምክንያቱም እግዚአብሔር ዝም ብሎ አላሳየንም፣ እንድንጸልይ ነው። ክብር ለኢየሱስ ይሁን። ስለዚህ በዛ ያላችሁ በእግዚአብሔር ፊት እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር መልካም ነው፣ ድንቅን ነገር ያደርጋል። በእውነት በቅርብ ጊዜ ከአንድ ወር በፊት እንደዛ ያንን መልእክት አስተላልፌያለሁ። በኢትዮጵያም ላይ ታላቅ revival እግዚአብሔር ሊያስነሳ እንዳለ ተናግሮኝ፣ ነገር ግን ሕዝቤ ይዘጋጅ፣ አገልጋዮች ይጸልዩ፣ ጸልዩ ብሎ እግዚአብሔር ሲናገረን ነበር። ለዚህ ታላቅ revival ሁላችንም ልንዘጋጅ ልንጸልይ ያስፈልጋል። ጌታ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ድንቅ ነው። ጌታ ይባረክ። ያው እንደምታውቁት ባለፉት ጊዜያት እግዚአብሔር በተለያዩ በኢትዮጵያ ጉዳዮች በተናገረኝ መልእክት፣ እንደገና ደግሞ በተለያዩ በዓለማት ላይ በተናገረኝ መልእክት ለ40 ቀን ጾም ጸሎት አውጄ በሐዋሳ የድል ብስራት ዓለም አቀፍ ቤተ ክርስቲያን እየተጸለየ ይገኛል። መንፈሳዊ ልጆቼ ጸሎቱን እየመሩት በታላቅ ኃይል እያስቀጠሉት አሉ። በእግዚአብሔር እርዳታና ጸጋ ጌታ የተባረከ ይሁን። በዛ እግዚአብሔር በሚሰጠን መልእክት እየጸለዩ አሉ። እኛም ደግሞ አብረን እንጸልይ። በያላችሁበት ጸልዩ። እግዚአብሔር የተባረከ ይሁን። ጌታ መልካም ነው። ጌታ ድንቅ ነው።
አንድ ነገር ልበላችሁ፣ ጌታ የተባረከ ይሁን። በውስጤ ላይ አንድ መልእክት አለና በተለያየ ዓለማት ሆናችሁ አሁንም ይህንን ፕሮግራም የምትካፈሉ የምትከታተሉ የእግዚአብሔር እጅ ሊረዳችሁ መጥቷል። የእግዚአብሔር ክንድ ሊያግዛችሁ መጥቷል። እግዚአብሔር በነገራችሁ ላይ ጣልቃ ሊገባ መጥቷል። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። በፍጹም እግዚአብሔር ሊያግዛችሁ ሊረዳችሁ መጥቷል። አንድ መልእክት በዚሁ አያይዤ እናገራለሁ። ዛሬ ይህንን መልእክት የምትሰሙ ወንድሞቼና እህቶቼ፣ ባለፈው ብያለሁ፣ ስለ ሀገራችን ኢትዮጵያ በአንድነት እንጩህ ብዬ መልእክት አስተላልፌያለሁ። ዛሬ ላይ አይደለም ይህንን መልእክት እየደጋገምኩ የምናገረው። ከ7 ዓመት በፊት ጀምሮ በየጊዜው እግዚአብሔር በሚሰጠኝ መልእክት በ church ላይ ጾም ጸሎት እያወጀን እንጸልይ ነበር። ዛሬም አንድ መልእክት አለኝ ስለ ሀገራችን ኢትዮጵያ። አሁን የምንጩህ፣ ያዕቆብ ከፊት ላለው ለወንድሙ ለፈራውም ወንድሙ በእግዚአብሔር ፊት ነው የጸለየው። ጸሎት መልስን ይሰጣል። አያችሁ፣ የእስራኤል ልጆች ከፊታቸው የኤርትራ ባህር ነበር፣ ከኋላቸው ደግሞ ፈርዖንና ፈረሰኛው እያሳደዳቸው ነበር። እግዚአብሔር ለሙሴ ምንድን ነው? በትሩን ባህሩ ላይ ዘርጋ። ልክ ሲዘረጋ ባህሩ ተከፈለ ይላል። የእስራኤል ልጆች በደረቅ ምድር ተሻገሩ። ግብፃውያን ሲሞክሩ ተዋጡ ይላል። በአጣብቂኝ ሁኔታ ውስጥ ነበሩ። ባህሩን የከፈለላቸው ግን መለኮት ነው፣ የእግዚአብሔር እጅ ነው። ዛሬም በምድራችን ኢትዮጵያ ላይ የሚታወጁ የተለያዩ ክፉ አዋጆች፣ የጨለማው ዓለም አዋጅ የሚመታው በጸሎት ነው፣ እጅ በማንሳት ነው። እግዚአብሔር ጣልቃ እንዲገባ በመጮህ ነው። ዛሬም በክርስቶስ ኢየሱስም እናገራለሁ። በኢትዮጵያ ላይ ቀንና ሌሊት በጨለማው ዓለም የሚመከር ክፉ ምክር ይፍረስ። የሞት አዋጅ፣ ድንገተኛ ሞት፣ ድንገተኛ ጥፋት ከምድሪቱ ላይ በኢየሱስ ስም የተሻረ ይሁን። በብዙዎች ቤት ሐዘን ለማድረግ፣ በብዙዎች ቤት ድንገተኛ ሞት ለማድረግ ታቅዶ የተወጣ የጠላት እቅድ፣ የጠላት አጀንዳ በክርስቶስ ስም ከምድሪቱ ላይ የፈረሰ ይሁን። ሰላም ለኢትዮጵያ ይሁን። ሰላም ለምድሬ ይሁን። ሰላም ለሰሜኑ፣ ሰላም ለደቡቡ፣ ሰላም ለምስራቅ፣ ሰላም ለምዕራብ፣ ለአራቱም አቅጣጫ በኢየሱስ ስም ሰላም ይሁን። ድንገተኛ የሞት አዋጅ፣ ድንገተኛ የሞት መንፈስ ከምድሪቱ ላይ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ከዚህ ሰዓት ጀምሮ ረፍት እንዲሆን እጸልያለሁ። ደስታ እንዲሆን እጸልያለሁ። እግዚአብሔር ወደ ተናገራት በኢየሱስም ወዳየላት እንድትሸጋገር እጸልያለሁ። አንድ ነገር እኔ አምናለሁ። እግዚአብሔር ብዙ ስለ ኢትዮጵያ ተናግሮናል። እግዚአብሔር የተናገረን በኢየሱስ እንወርሳለን። ኢትዮጵያውንም በክብር በኃይል ትቀጥላለች እንጂ በጌታ በኢየሱስ ፈጽሞ በጠላት እጅ አትወድቅም። የኢትዮጵያ ነገር በኢየሱስም አይጨነግፍም። በብዙ ፍሬ ተሞልታ በብዙ ኃይል እግዚአብሔር ያስቀጥላታል። ይሄ ጊዜ እግዚአብሔር እንደተናገረ ለኢትዮጵያ የድል ጊዜ፣ በጌታ በኢየሱስ ድሏን የጠላ፣ ከፍታዋን የጠላ የጨለማው ዓለም እቅድ ሁሉ ለዘላለም የፈረሰ ይሁን። አባቶች እናቶች በሰላም ይባረኩ። እግዚአብሔር ለሕዝቡ ኃይልን ይሰጣል፣ ሕዝቡን በሰላም ይባርካል እንደሚል ምድራችን በሰላም ትባረክ። ምድራችን በእረፍት ትባረክ። ተስፋ አስቆራጭ መንፈስ ከምድሪቱ ላይ ይመታ። ከፊት ያለውን ክብር፣ ከፊት ያለውን ድል፣ ከፊት ያለውን ከፍታ አይቶ ዛሬ ላይ ተስፋ የሚያስቆርጥ መንፈስ በኢየሱስ ደም የተመታ ይሁን። ሰላም ለምድራችን ይሁን በኢየሱስ ስም አሜን።
ነቢይት ሜሮን አሜሪካና ቴክሳስን በተመለከተም ከጌታ እግዚአብሔር አድምጣ የተናገረችው ትንቢታዊ መልእክትም ያደመጣችሁትን ይመስል ነበር። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።